ቅዱስ ፈቃድ ዛሬ በቅዳሴው ላይ ከተነበበው የመጽሐፍ ቅዱስ ክፍል መነሻ አድርገን የዕለቱን ወንጌል አጠር ላለ ደቂቃ እንሰማለን። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ለሁላችንም ይክፈትልን። እንደ ቤተ ክርስቲያናችን ስርዓት ዛሬ በኢትዮጵያ አቆጣጠር ቀን ስንት ነው? 26 ነው ዛሬ። እንግዲህ በዚህ ሀገር ስትቆጥሩ ረስታችሁት ነው። ዛሬ 26 ነው። ቤተ ክርስቲያን ዓመቱን ለአራት ከፍላ ለየወቅቱ ደግሞ አምላኳን የምታመሰግንበት ምስጋና አዘጋጅታ ጊዜንና ወቅትን ተከትላ የምታመልክ የምታመሰግን ቤተ ክርስቲያን ናት። ስለዚህ እንደ ቤተ ክርስቲያናችን ስርዓት ከዛሬ ጀምሮ እስከ መስከረም 26 ድረስ ያለው ወቅት በቤተ ክርስቲያን ቋንቋ ዘመነ ክረምት ይባላል። ምን ይባላል? አቤት፣ ዘመነ ክረምት። አሁን በሀገራችን ክረምት የሚገባው ከዛሬ ጀምሮ ነው። ለዚህ ዘመነ ክረምት ብላ ይህንን ሶስቱን ወር ከክረምቱ ጋር በተያያዘ እግዚአብሔር ለሰው ልጆች ለፍጥረታት የሚያደርገውን ቸርነቱን እያሰበች እየዘከረች ታመልከዋለች፣ ታመሰግነዋለች። ቅዱስ ዳዊት የዘመረውንም መዝሙር ቅድም ዲያቆኑ ጠቅሶታል። ሊቃውንቱ ደግሞ በሰንበት መዝሙራቸው ደምፀ እገሬሁ ለዝናብ፣ ደምፀ እገሬሆሙ ለዝናብ፣ የዝናብ ኮቴው ተሰማ፣ ድምፁ ተሰማ እያሉ የዚህን ሰንበት መዝሙር ይዘምራሉ። ስለዚህ እግዚአብሔር በዝናብ አብቅሎ በፀሐይ ደግሞ አብስሎ ሕዝቡን የሚመግብ ፍጥረታትን የሚመግብ አምላክ መሆኑ የሚነገርበት ነው። ዝናባትን የሚያዘንባቸው ማን ነው? ዝም አላችሁ። ስሙን ጥሩት እንጂ ማን ነው ዝናብ የሚያዘንበው? ምናልባት ሳይንሱ የሚነግረን ነገር አለ። ያ መጽሐፍ ቅዱሳዊ መሰረት ያለው ነው። በምድር ያለው ውሃ በሙቀት ተኖ ወደ ሰማይ ይወጣል። ሰማይ ከወጣ በኋላ ደግሞ ይቀዘቅዛል። ደመና ሆኖ ቀዝቅዞ ውሃ ሆኖ ይወርዳል። ይሄ ዑደት እንዲፈራረቅ ግን ስርዓት የሰራ በተፈጥሮ ሕግ ይሄንን ያደረገ ማን ነው? አቤት፣ እግዚአብሔር ነው። ስለዚህ እግዚአብሔር ዝናብን ያዘንባል፣ ፍጥረታቱን ከጥማቸው ያረካቸዋል። ምግብን እስቲ ስልካችሁን ዝጉት። ዝናብን ያዘንባል፣ ለፍጥረትን ከጥማቸው ያረካቸዋል። አስተውሉ የእግዚአብሔር ልጆች፣ ያረካቸዋል። ይህ ብቻ አይደለም። እግዚአብሔር ልክ ዝናብን አዝንቦ በምድር ላይ ያለውን ቆሻሻውን ጠርጎ ይወስደዋል። በጠሉ ደግሞ ምድርን ያረሰርሳታል። በዛ ምድር ላይ የተዘራው ዘር ሁሉ በዝናቡ ምን ይሆናል? ይበቅላል። ፍሬ ከሆነ በኋላ ምግቡን ደግሞ እንደየስርዓቱ ፍጥረት ይመገባል። ስለዚህ በዝናብ የሚያበቅለውን በፀሐይ የሚያበስለውን እግዚአብሔርን ለፍጥረታቱ የሚመግበውን እግዚአብሔርን ቤተ ክርስቲያን ታመልከዋለች። እንዲህ ተብሎ ተጽፏል በኦሪት ዘዳግም ምዕራፍ 32 ቁጥር 1 ላይ ደግሞ የተገለጠ ቃል አለ። በዝናብ የተመሰለ አንድም ቃሉ ነው። ነገሬ እንደ ዝናብ ትፈሳለች ይላል። እስቲ በሉ፣ ነገሬ እንደምን ተፈሳለች አለ? እንደ ዝናብ ትፈሳለች፣ ትምህርቴም ደግሞ እንደ ጠል ትንጠባጠባለች ይላል። እንደውም ሲጀምር ሰማያት ስሙ ምድርም ደግሞ አድምጪ ብሎ ነው የሚጀምረው። ሰማያት ምን በሉ አለ? ስሙ አለ። ምድርም ደግሞ ምን በይ አለ? አድምጪ አለ። አሁን ሰማያት ሲል ግዑዙን ሰማይ ማለቱ አይደለም። በሰማይ ያሉትን ኃይላትን፣ ስልጣናትን፣ መኳንንትን፣ እልፍ አእላፋቱን መላእክት ነው። ምድርም ደግሞ የአፌን ቃል ትስማለህ። ምድር ያለው ደግሞ በምድር ያለነው እኔንና እናንተን ነው።
ስለዚህ ትምህርቴ እንደ ዝናብ ትፈሳለች አለ። ከሰማይ የሚወርድ ዝናብ የምድርን ቆሻሻ አጥቦ ጠርጎ እንደሚወስድ ሰው በሃይማኖት ሆኖ የአምላኩን ቃል ከሰማ ከኃጢአት ይነጻል። እናንተ ከምትሰሙት ቃል የተነሳ አሁን ንጹሐን ናችሁ ብሏቸዋል ደቀ መዛሙርቱ። ከምን የተነሳ? ከምትሰሙት ቃል የተነሳ አሁን ምንድን ናችሁ አለ? ንጹሐን ናችሁ። ዝናቡ ምድርን ጠርጎ እንደሚያጥበው የእግዚአብሔርም ቃል በኃጢአት የቆሸሹትን ምን ይላቸዋል? ያጥባቸዋል፣ ያነጻቸዋል። እንደገና ቀስ እያለች የምትንጠባጠብ ጠል የደረቀውን ምድር አለስልሳ ፍሬ እንዲያፈራ ታደርጋለች። የኔና የእናንተን በዚህ ዓለም ሐሳብ በኃጢአት የደነደነ ልብ ካለ፣ በኃጢአት የጠነከረ ልብ ካለ፣ ትምህርቴ እንደ ነገሬ እንደ ዝናብ ትፈሳለች፣ ትምህርቴም እንደ ጠል ትንጠባጠባለች እንዳለ የሚንጠባጠበው እንደ ጠል የሚወርደው የእግዚአብሔር ቃል የደረቀውን ልባችንን ምን ይለዋል? ያረሰርሰዋል። ያ የደረቀ ልብ በቃሉ ከረሰረሰ የተዘራው ዘር ምን ይልበታል? ይበቅልበታል። በዝናብ የረሰረሰች ምድር የተዘራባትን ምን ታደርጋለች? አቤት ታበቅላለች። ስለዚህ ምድር የተባልን እኔና እናንተን ቅዱስ ጳውሎስ አንትሙ ገራይቱ ለእግዚአብሔር ይላል። እናንተ የእግዚአብሔር እርሻዎች ናችሁ። አብረን እንበለው እስኪ። እናንተ በሉ የእግዚአብሔር እርሻዎች ናችሁ። አስተውሉ። እኛ የማን እርሻ ነን? የእግዚአብሔር እርሻዎች ነን። በክረምት ዝናቡን አዝንቦ ገበሬው የዘራውን ዘር እንደሚያበቅል ሁሉ በእኔና በእናንተም ልብ የቃሉን ዝናብ አዝንቦ የቃሉን ጠል አርከፍክፎ እንደገና ደግሞ በልባችን የቃሉን ዘር ምን ያደርገዋል? ይዘራዋል። ስለዚህ የምንማረው ከክረምቱ እግዚአብሔር ዝናብን የሚሰጥ መሆኑን ብቻ አይደለም። እግዚአብሔር ፍጥረታቱን የሚመግብ መሆኑን ብቻ አይደለም። ዝናብ የተባለው ቃሉ ነው። ጠል የተባለው የእግዚአብሔር ቃል ነው። እንደገና ደግሞ አሁንም ዘር የተባለው የእግዚአብሔር ቃል ነው። እኛ ደግሞ የእግዚአብሔር እርሻዎች ነን። የተዘራብንን ዘር እንድናበቅል እግዚአብሔር ሁላችንንም ይርዳል። እንግዲህ ግዑዙም መሬት የተሰጠውን ዘር ቀብሮ አያስቀረው፣ ያበቅለዋል። አንድ ፍሬ ተቀብሎ ብዙ ፍሬ ይሰጣል። እኔና እናንተ እግዚአብሔር የቃሉን ዘር ብዙ ጊዜ በልባችን ዘርቶብናል። እውነት ሐሰት? ያልሰማነው ሰባኪ የለም። ያላደመጥነው የመጽሐፍ ቅዱስ ጥቅስ የለም። ብዙ ወንጌል በልባችን ተዘርቶብናል። ግን ያበቀልን ያፈራን ስንቶቻችን ነን? እስቲ ኢየሱስ ክርስቶስ ወደ አስተማረው ምሳሌ እንሄዳለን። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 ጀምሮ እንዲህ ነው የሚለው። ብዙ ሕዝብ በተሰበሰቡ ጊዜ ከየከተማዎችም ሁሉ ወደ እሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው ይላል። በምን ተናገራቸው? በምሳሌ። ለምን? እንዲገባቸው፣ እንዲረዱ። በመጽሐፍ አፌን በምሳሌ እከፍታለሁ፣ ከቀድሞ ጀምሮ የነበረውንም ደግሞ ታሪክ እናገራለሁ ተብሎ የተጻፈ ቃል አለ። ስለዚህ ክርስቶስ በምሳሌ አስተምሯል። ለሴቶቹ በእፍኝ ዱቄት ምሳሌ አስተምሯል። በእርሾ ምሳሌ አስተምሯል። ለነጋዴው ዋጋ ውድ በሆነ ዕንቁ ምሳሌ አስተምሯል። ለገበሬው ደግሞ በዘርና በእርሻ ምሳሌ አስተምሯል። እንዲገባቸው እንዲረዱ። ዛሬ እኔንና እናንተንም በምሳሌ ያስተምረናል። ከዛ እንዲህ አለ፣ ዘሪ ዘር ሊዘራ ወጣ። ሲዘራም አንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎች ለቀሙት አለ። ሌላው በዓለት ላይ ወደቀ፣ በቀለም። በበቀለም ጊዜ እርጥብ ስላልነበረ ደረቀ አለ። ሌላውም በእሾህ መካከል ወደቀ፣ እሾህ አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ።
ይህንን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ አለ። ለእኔና ለእናንተም መንፈሳዊ ጆሮአችንን ይክፈትልን። አሁን ስጋዊ ጆሮአችን ምን እያለ ነው? ተኛችሁ ነው? ምን እያለ ነው? ስጋዊ ጆሮአችን እየሰማ ነው። መንፈሳዊ ጆሮአችን ሊሰማ ይገባል። ጆሮ ያለው መስማትን ይስማ አለ። ሌላውም በመልካም መሬት ላይ ወደቀ ብሎ ከተናገረ በኋላ ደቀ መዛሙርቱ ይህ ምሳሌ ምንድን ነው ብለው ጠየቁት። እሱም እንዲህ አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷቸዋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳይሰሙ በምሳሌ ነው። ለእናንተ ግን የመንግሥተ ሰማያትን ምስጢር ማወቅ ምን ብሏቸዋል አለ? ተሰጥቷቸዋል። ምሳሌውን ተርጉምልን ብለው ደቀ መዛሙርቱ ነገሩት። እንዲህ አለ፣ በምሳሌም እንዲህ አላቸው፣ ከዚህ በኋላ ዲያብሎስ ይመጣል። በመንገድ ዳር ያሉት ቃሉን የሚሰሙ ናቸዋል። ቃሉ ሲነገር በደስታ ይሰማሉ አለ። ቃሉን በደስታ ከሰሙ በኋላ ሲወጡ ቃሉ መንገድ ዳር በተባለ ልባቸው ላይ ስለተዘራ የሰማይ ወፎች ይለቅሙታል ነው ያለው። ወፍ ያለው ዲያብሎስን ነው። ስለዚህ በመንገድ ዳር ሲወድቅ መንገደኛው ያንን ዘር ምን ይለዋል አለ? ይረግጠዋል አለ። እንደገና የተረገጠውን ዘር ወፎች መጥተው ይለቅሙታል አለ። ቃሉን በደስታ የሚሰሙ ከሰሙ በኋላ ሲወጡ የሚረሱ ናቸው አለ። እግዚአብሔር እንዲህ ከመሆን ሁላችንን ይሰውረን። ስንት ጊዜ እኮ በሚሰበክ ወንጌል ተመስጠን የዛሬው ትምህርት ልዩ ነው ብለን ደስ ብሎን ረክተን ወጥተን በዚያ በተማርነው ትምህርት ግን በሕይወት ሳንኖርበት የምንቀራለን። ወፎች ለቀሙታል። ለዚህ እኮ ነው የምንሰማውን ወንጌል ተጠቅመን በሕይወት መኖር ያቃተን። በጣም ብዙ ትውልድ በዚህ ዘመን ወንጌል በሚሰበከው ልክ እየኖረ አይደለም። መንገደኛ የሚረግጠው አለ። የሰማውን ቃል ከልቡ ጠላት የሚወስድበት ሰው አለ። የተዘራው ዘር በልባችን እንዲበቅል እግዚአብሔር ሁላችንንም ይርዳል። ሁለተኛው በአለት ላይ ያሉት ቃሉን በደስታ የሚሰሙ ናቸው። እነሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው አለ። ወንጌል ሲሰበክ መዝሙር ሲዘመራል፣ ቅዳሴው ላይ ያሉ ቃሉን ይሰማሉ። ግን ትንሽ ፈተና ሲመጣ ከሃይማኖት ወጥተው ይክዳሉ አለ። የሉም እንዲህ አይነት ሰዎች? ምነው ዝም አላችሁ? የሉም ወይ? ትላንትና ቀዳሽ ነበርኩ፣ ዘማሪ ነበርኩ፣ ሰባኪ ነበርኩ፣ መነኩሴ ነበርኩ፣ ቆራቢ ነበርኩ፣ አገልጋይ ነበርኩ ያሉ በፈተናና በመከራ ጊዜ መጽናትና መታገስ ያቃታቸው ከሃይማኖት የወጡ ብዙ ሰዎች አሉ። ስለዚህ ስር ስለሌላቸው ወዲያው ደረቁ አለ። እኛም የሰማነው ቃል ስር ሰዶ በውስጣችን እንዲኖር እንዲያጸናን እግዚአብሔር ሁላችንንም ይርዳን። ሶስተኛው በእሾህ መካከል የወደቀው ነው አለ። እነዚህ ቃሉን የሚሰሙ ናቸው አለ። መንገዳቸውን ሄደው በሕይወት ዘመን በዚህ ዓለም ሐሳብ፣ በብልጥግና፣ በዓለም ሐሳብ፣ በሀብት ምኞት ልባቸው ይያዛል አለ። ያ የተዘራው ቃል መብቀል ሲጀምር የዚህ ዓለም ሐሳብ እሾህ ሆኖ ያንቀዋል። የተዘራው ለፍሬ እንዳይበቃ ያደርገዋል አለ። በኋላ ግን አራተኛው በመልካም መሬት ላይ የተዘራ ነው አለ። እነዚህ ቃሉን የሚሰሙ 30ና 60፣ 100 ፍሬ ምን የሚሉ ናቸው አለ? የሚያፈሩ ናቸው አለ። ስለዚህ የዚህ ትምህርት ዓላማ እኔና እናንተ የእግዚአብሔር እርሻዎች ነን። ዘሪ የተባለው እግዚአብሔር ነው። ዘሩ የተባለው ደግሞ የማን ቃል ነው? አቤት፣ የእግዚአብሔር ቃል ነው። ስለዚህ አሁን እንኳን በዚህ ደቂቃ እግዚአብሔር ቃሉን እየዘራ ነው። እኔን ቆሜ እናንተን ቁጭ ብላችሁ እያስተማረን ነው። ማን ነው አስተማሪ? እግዚአብሔር መንፈስ ቅዱስ ነው አሁን እያስተማረን ያለው፣ እኛ አይደለም የምናስተምራችሁ። ስለዚህ ዘሩ አሁን ተዘርቷል። ለዚህ አራት አይነት ልብ፣ አንደኛው መንገድ ዳር የተባለ፣ ሁለተኛው አለት የተባለ፣ ሶስተኛው እሾህ የተባለ፣ አራተኛው ደግሞ መልካም መሬት የተባለ። እርግጠኛ ነኝ አራቱም ልብ እዚህ ውስጥ አለ። መንገድ ዳር የተባለው ልብ እዚህ አለ። መንገድ ዳር ሆኖ ልባችን አሁን የሰማነውን ቃል የሰማይ ወፎች ይለቅሙታል እንደተባለ ስንወጣ ሰይጣን እንዳይወስድብን እግዚአብሔር ማስተዋል ያድለን። ሁለተኛው በአለት ላይ የተባለው በቃ መንገደኛ የሚነዳው የሚከዳ ባገኘው መንገድ የሚሄድ። አሁን ወንጌል በተሰበከበት በዚህ ዘመን ለ30 ደቂቃ ቁጭ ብሎ የወንጌል ትምህርት ከፍቶ የማያዳምጥ 2 ሰዓት የሰይጣን interview የሚሰማ ሰው አለ? የለም። ያለነው እውነተኛ ቦታ ነው። እዚህ ሆነን ብንዋሽ መንፈስ ቅዱስ ይታዘበናል። አሉ እኮ አንዳንድ ሰዎች ስንት የሚያንጽ ወንጌል እያለ YouTube ላይ ወንጌል ከፍተው የሚታነጹበትን ንስሐ የሚገቡበትን ቁጭ ብለው ሊሰሙ ሲገባ አባ ከሌ ሴጣን አስለፍልፏል ብለው ቁጭ ብለው የሴጣን interview 2 ሰዓት ሲሰሙ የሚውሉ ሰዎች አሉ። እግዚአብሔር ጥበብ ማስተዋል ይስጠን። አንዳንዶቹም ስለ እግዚአብሔር ከሚያወሩት ይልቅ ስለ ሴጣን የሚያወሩት ይበልጣል። አንድ ምሳሌ ልስጣችሁ። መምህሩ ያስተምራል። የአንድ ሰዓት ትምህርት ነው ማስተምራችሁ። ዛሬ የክፍል ስራ ነው። አንዱን ሰዓት የምሰጠው 30 ደቂቃ ስለ እግዚአብሔር፣ 30 ደቂቃ ስለ ሰይጣን የምታውቁትን ጽፋችሁ አምጡልኝ አላቸው። ከዛ ሁሉም 30 ደቂቃ ስለ እግዚአብሔር፣ 30 ደቂቃ ስለ ሰይጣን ጽፈው አመጡ። አንድ ተማሪ ስለ እግዚአብሔር ብቻ ጽፎ ሰጠው። የሰጠው 30 ደቂቃ ስለ እግዚአብሔር እንድትጽፍ ነው። 30 ደቂቃ ስለ ሰይጣን እንድትጽፍ ነው አለ። አይ ጌታዬ፣ እኔ ለሰይጣን ጊዜ የለኝም አለ። ለማን ንገሩኝ? ለማን? እስቲ ለሰይጣን ጊዜ የለኝም በሉ።
ለሰይጣን ጊዜ የለኝም።
ሲጀምር ሰይጣን interview አይደረግም። ሐሰተኛ የሐሰት አባት ነው። ሐሰትን ከራሱ አፍልቆ ይናገራል። ሰውን በውሸት ጠልፎ ለመውሰድ እውነት የሚመስል አንድ ነገር ነግሮን ሺህ ውሸት ነው የሚነግረን። ስለዚህ ሰይጣን interview አይደረግም። ምን አድርገህ ነበር፣ እንዴት ፈጥረህ ነበር እየተባለ አይጠየቅም። ቁጭ ብለን ስለ ሰይጣን ስንሰማ የምንውል ሰዎች እግዚአብሔርን ቃል እንድንሰማ እግዚአብሔር ይርዳን። እዚህ ውስጥ ያላችሁ ከዛሬ ጀምሮ ስትከፍቱ ስለማን ነው የምትሰሙት? አቤት፣ ስለ እግዚአብሔር፣ ስለ ቃሉ ነው መስማት። ስለ እግዚአብሔር ነው ማዳመጥ የሚገባው። መንገደኛው አጥማቂ ነኝ ባዩ የሚነዳው ብዙ ትውልድ አለ። አንዳንዱ ቁጭ ብሎ መጽሐፍ እያነበበ በቃ እኔም አለብኝ ማለት ነው ይላል። አንዳንድ ሰዎች የጻፉትን መጽሐፍ አንብቤ ነበር። እነሱ ለመጽሐፋቸው መግቢያ የሰጡት ማብራሪያ መጽሐፍ ቅዱስ እንደዛ አይነት ማብራሪያ የለውም። ይሄ መጽሐፍ እውነተኛ ነው ይላል። ልክ እንደ ቁርአን ማለት ነው። ይሄ መጽሐፍ እውነተኛ ነው። ይሄንን መጽሐፍ የሚያነብ ሰው መንፈሱ ካለበት ያዛጋዋል ይላል። ሆዱ ይጮሃል ይላል። እንቅልፍ እንቅልፍ ይለዋል ይላል። ያደብተዋል ይላል። ወይ ጀርባውን ያቃጥለዋል ብቻ እያለ አንድ 50 ነገር ያወራል። ይሄ ግምታዊ ነው። ተመልከቱ። ይሄን መጽሐፍ የሚያነብ ሰው እንዲህ አይነት ስሜት ከተሰማው መንፈሱ አለበት ማለት ነው ይላል መጽሐፍ። ከዛ ሰውየው ያነብና ወይ እኔ አሁን ለምሳሌ መተኛ ስፈልግ እንቅልፍ እንቅልፍ እንዲለኝ መጽሐፍ ነው ማለት ነው። መጽሐፍ ስላነበብኩ እንቅልፍ እንቅልፍ ስላለኝ ሰይጣን አለብኝ ማለት ነው። ምነው ዝም አላችሁ? አለበት ምትሉ መሰላችሁ? አይደለም። ሰው ጀርባውን በሆነ ነገር ሊያመው ሊያቃጥለው ልክ የአውደ ነገስት አይነት ሎጂካዊ ነገር የተቀመጠበት ከዛ በኋላ የሆነ ነገር ይሰማዋል። Psychologically አይምሮ በቃ እኔም እንዲህ የሚሰማኝ መንፈሱ ስላለብኝ ነው ብሎ በራሱ ላይ ሰይጣን ሾሞ የሚቀመጥ ሰው አለ። በቃ እኔ ጸበል መሄድ አለብኝ፣ መጽሐፉን ሳነብ እንዲህ አይነት ነገር ተሰምቶኛል ብሎ ልቡን የሰይጣን ማደሪያ፣ የሰዎቹም ዓላማ ይሄ ነው። የኛ ልብ የሰይጣን ማደሪያ እንዲሆን ከዛ እነሱ በሚመጡ ጊዜ እንድንጮህ ማለት ነው። የሰማችሁ መጀመሪያ ያዘጋጁት ሰይጣን ነው የሚጮህ እና እንዲህ አይነት ነገር ሊኖረን አይገባም። በልባችን መዘራት ያለበት የማን ቃል ነው? ሰይጣን በእኔና በእናንተ ላይ ስልጣን የለውም አለው። ስለዚህ በልባችን ሰይጣንን ልንሾመው አይገባም። ቅዱስ ዳዊት በልቦናዬ ላይ ንጉሴን ሾምኩት ይላል። እስኪ በልቤ ላይ ንጉሴን ሾምኩት በሉ። መዝሙር 2 ላይ የተጻፈ ቃል ነው። ንጉሴን ሾምኩት ማለት ዳዊት እግዚአብሔርን የሚሾመውና የሚሽረው ሆኖ አይደለም። የሚሾመውና የሚሽረው ሆኖ አይደለም። ንገስብኝ ብዬ ልቦናዬን ለሱ ዘረጋው ማለት ነው። ስለዚህ እኔና እናንተ ልባችንን ንገስብን ብለን ማንን ለማን ልናዘጋጅ ይገባል?
ለእግዚአብሔር ልናዘጋጅ ይገባል። የቃሉ ዘር በልቦናችን ተዘርቶ ልባችን ለአምላካችን መቅደስ እንዲሆን እግዚአብሔር ሁላችንንም ይርዳል። ስለዚህ የተዘራው ዘር ፍሬ ማፍራት አለበት። በማቴዎስ ወንጌል ምዕራፍ 8፣ ማነው ምዕራፍ 3 ቁጥር 8 ላይ እነሆ ምሳር በዛፍ ስር ተቀምጧል ይላል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ምን ይሆናል አለ? ይጣላል አለ። ስለዚህ የእግዚአብሔር ልጆች፣ ዛፍ የተባለ እኔና እናንተ ነን። ምሳር የተባለው የእግዚአብሔር ቃል ነው። ስለዚህ እግዚአብሔር የተከለን የጽድቅ ተክሎች ስለሆነ አምላካችን ከኛ ፍሬ ይፈልጋል። ወይ 30 ይፈልጋል፣ ወይ 60 ይፈልጋል፣ ወይ 100 ፍሬ ይፈልጋል። ከቻልን 100 እናፍራ፣ ካልቻልን 60 እናፍራ፣ ካልቻልን ደግሞ 30 ፍሬ እናፍራ። ፍሬ ካልተገኘብን ግን ዝናብ ቃሉን እያዘነበ፣ ጠል ቃሉን እያንጠባጠበ፣ በልባችን ላይ ቃሉን እየዘራ፣ ዕድሜ እየሰጠ፣ ጤና እየሰጠ ለንስሐ የሚገባ በጎ ፍሬ ካላፈራን፣ በጾም በጸሎት ፍሬ ካላፈራን፣ በምግባር በሃይማኖት ፍሬ ካላፈራን ቦታውን ስለምናበላሽበት ገበሬው እግዚአብሔር ይቆርጥና ያንን ስፍራ ሌላ ተክል ይተክልበታል። ያ እንዳይሆን ክረምት ነው ስንል በዝናብ የሚያበቅል አምላክ በእኔና በእናንተም ልብ የቃሉን ዘር ዘርቶ ከኛ ፍሬ ይፈልጋልና ቃሉን ሰምተን ፍሬ እንድናፈራ እግዚአብሔር ይርዳን። በሰማነው ቃል እግዚአብሔር ይባርከን። ከሩቅ መንገድ ተጉዘን በዚህ ሰንበት አሁን እንደው ብዛታችሁ ሲታይ በጣም የሚገርም ነው። እዚህ አካባቢ ቤት ያለ ይመስላል፣ ግን አብዛኛዎቻችሁ ረጅም መንገድ ነው ነድታችሁ የመጣችሁት። ይህንን ሁሉ መንገድ ነድታችሁ መጥታችኋልና እንዲሁ እንደመጣችሁ እንዲሁ አትመለሱ። እግዚአብሔር በበረከት ይመልሳችሁ። ጸሎታችሁ ተሰምቶላችሁ ተመለሱ። የታመማችሁ ተፈውሳችሁ ተመለሱ። የተጨነቃችሁ ከጭንቀታችሁ ነፃ ወጥታችሁ ተመለሱ። የእግዚአብሔር መንፈስ ቅዱስ ጸጋ በረከት ከእናንተ ጋር ይሁን። በሰማነው ቃል እግዚአብሔር ሁላችንንም ይባርከን። ወስብሐት ለእግዚአብሔር።